የ high school ተመራቂ ነች። ከእናቷ ጋር በአውሮፕላን እየሄዱ ነው። ድንገት ኃይለኛ መብረቅ አውሮፕላኑን መታው። ብጥስጥሱ ወጣ። ከወንበሩ ጋር እንደተጣበቀች ወደቀች። ስትነቃ አማዞን ጫካ ውስጥ ነች። ስትጣራ ሰሚ የለም። እጅና እግሯ ቆስሏል። ማንም እንደማይደርስላት ስታውቅ ተነሳ። ዞር ስትል ቦርሳ አየች። ስትከፍተው ከረሜላ አለ። ያዘችውና ወራጅ ውሃ መከተል ጀመረች። አስቡት፣ የተራበ ጃጓር፣ ካይማን፣ እባብ የሞላው ጫካ ነው። አይኖቿ ደግሞ ቅርብ ብቻ ነው የሚያዩት። በዛ ላይ መነጽሯ ተሰብሯል። አንዱን ጫማ አወለቀችና አስቀድማ እሱን እየወረወረች ከፊት ሰላም መሆኑን ታረጋግጣለች። ያን ከረሜላ ብቻ በልታ 10 ቀን ተጓዘች። ማታ እንቅልፍ የለም። ትል የሚተራመስበት እጇ እንዴት ያስተኛት? ፍራፍሬ እንዳትለቅም የክረምት ወር ነው። የሆነ ሰዓት መርከብ አየች። ቅዠት መሰላት። ተጠጋች። ውሃው ዳር ቤት አለ። ውስጡ ስትገባ ማንም የለም። ጋዞሊን አየች። እጇ ላይ ስታፈሰው ከ30 በላይ ትሎች ከቁስሏ ወጡ። ቆይቶ ሰው ደረሰላት። ከዛ አደጋ እሷ ብቻ አመለጠች። ጁሊያን ኬፕኪ ትባላለች። መቼም ቢሆን ምንም ቢገጥም ተስፋ እንዳትቆርጥ። ምክንያቱም አንተ ስትጨርስ ፈጣሪ ይጀምራል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድና የተወደዳችሁ የዝጎራ ቲዩብ ቤተሰቦች እንደምን ሰነበታችሁ? በያላችሁበት ሰላም ትሆኑ ዘንድ የዘውትር ምኞቴ ነው። እነሆ ዛሬም እንደተለመደው ካነበብኩትና ለእናንተ ይጠቅማል ብዬ ያሰብኩትን ላስደምጣችሁ ወደድሁ። እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትሆኑ በአክብሮት እየጠየቅኩኝ ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe በማድረግ ቤተሰብ ደጅ ላይ ቆሟል። ከመስከረም 26 እስከ ህዳር 6 ባሉ አንድ ቅዳሜ ማታ ከ3 ሰዓት በኋላ ማህሌተ ጽጌን ለመቆም ወደ የካ ደብረ ሳህለ ቅዱስ ሚካኤል ቤተ ክርስቲያን እየሄድኩ ነው። መንገዱ ጭር ብሏል። አንድ ሱቅ ላይ ግን ደንበኛ ወይም ገዢ ቆሟል። እኔ መንገዴን እየቀጠልኩ ነው። ደንበኛው ቀጥ ብሎ ወደ እኔ መጣና አባ ይባርኩኝ አለኝ። እኔም ካህን አይደለሁም አልኩት። በለበስኩት ነጠላ ጋቢና በእጄ የያዝኩት የጸሎት መጽሐፍ ወደ ቤተ ክርስቲያን እንደሚሄድ አውቆ ነው። አውቃለሁ አለኝና ወደ የትኛው ቤተ ክርስቲያን ነው የምትሄደው ጠየቀኝ። መለስኩለት። እባክህን ልሸኝህ አለኝ። አዲስ V8 መኪና እያሳየኝ ብዙም ሩቅ ስላልሆነ በእግሬ ነው የሚሄደው አልኩት። ግለሰቡ የጠጣ ይመስላል። በእርግጥም የመጠጥ ሽታ ሸቶኛል። በእጁ ፓኬት ሲጋራ ይዟል። ከሱቁ ሲወጣ ከፓኬቱ ውስጥ አንዱን አውጥቶ ከንፈሩ ላይ አድርጎ ነበር። ሲቀርበኝ በጣቶቹ መሃል ያዘው። ምልከታዬን አስተውሎ ነው መሰለኝ የያዘውን ሲጋራ በሙሉ ጣለና በእግሩ ረጋገጠው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ልትል ነው አይደል አለኝ። አሁን እንሂድ። የጋቢናውን በር ብቻ ትቶ ሌሎቹን ዘጋጋና መኪናውን ለመንዳት ተዘጋጀ። በእምነት ገባውና ተቀመጥኩ። መንገድ ስንጀምር በጣም ባዘነ ድምጸት ሽሮ ሜዳ ነው ያደግኩት። አመረኖህ ኪዳነ ምሕረት ቤተ ክርስቲያን ጽጌን በፍቅር ቆሜ ነው ያደግኩት። ለረጅም ዓመታት አክሊለ ጽጌ ብዬ ክበበ ጌራ ወርቅ ብዬ አለኝ።
አይኖቼን ከመንገዱ ነቅዬ ወደ እርሱ ሳዞር መንታ መንታ ሆነው የሚወርዱ እንባዎቹን ይጠርጋል። ምን ማለት እንዳለብኝ አላውቅም፣ መስማት ብቻ። ንግግሩን ቀጠለ። ዲግሪዬን ከያዝኩ በኋላ አንድ ዓለም አቀፍ NGO ገባው በከፍተኛ ደሞዝ። በቃ ከቤተ ክርስቲያን ጋር ተለያየሁ። አልሳለም፣ ኪዳን አላደርስ፣ አላስቀድስ፣ አላድር፣ አላነግስ፣ ከሀገር ሀገር መዞር፣ ከጓደኞቼ ጋር መጠጣት፣ ሲጋራ ማጨስ። ይኸውልህ ሚስትና ልጆች እያሉኝ ነው እዚህ ያገኘኸኝ። የመጠጥና የሲጋራ ጓደኞቼ በልጠውብኝ ነው ያገኘውህ። ውስኪያቸውን ይዘው እየጠበቁኝ ነው። ያለቅሳል፣ እንባዎቹን ይጠርጋል፣ ግን በስርዓት ረጋ ብሎ ይነዳል። መናገሩን ይቀጥላል። ተረጋግቼ ማሰብ አልፈልግም። ምክንያቱም ከተረጋጋው ልጅነቴን ማሰብ እጀምራለሁ። ልጅነቴን ማሰብ ከጀመርኩ ቤተ ክርስቲያንን ማሰብ እጀምራለሁ። ደጀ ሰላሟን ማሰብ እጀምራለሁ። መቅደሷን ማሰብ እጀምራለሁ። የዕጣኑ ሽታ ማሰብ እጀምራለሁ። ማልቀስ እጀምራለሁ። ፍቅሯን አስባለሁ። የጸናጽሉ የከበሮ ድምፅ ይሰማኛል። በመሃል ሰይጣኔ ይመጣና እውነቴን ነው ስጠራው ነዋ የሚመጣው። ለጓደኞች ደውል ይለኛል። በመጠጥ ራስህን ደብቅ ይለኛል። እታዘዘዋለሁ። ልጆቼና ሚስቴን ጥዬ እወጣለሁ። አሁን ወደ ቤተ ክርስቲያን ታጥፈናል። ወደ ግቢው የሚያስገባ በርጋ ስንደርስ ቆመ። ማን ስለሆንኩ ነው እንዲህ በፍቅርህ የተሸከምከኝ? አልኩት አምላኬን። በላይ ሰብ ትዝ አለኝ። በልጅነቱ የሚያስታውሳትን የድንግልን ድንቅ ስሟን ሲሰማ ከክህደት እንደተመለሰና ለመዳን ምክንያት እንደሆነችው፣ እናም በልጅነቱ ይወድሽ የነበረውን ልጅሽን አስቢው፣ ከልጅሽ ዘንድ አሳስቢለት አልኳት።